ሰላመ ክርስቶስ ይብዛል ወንድሜ፣ እንዴት ነህ? እኔ እግዚአብሔር ይመስገን በጣም ሰላም ነኝ። አንተም ሰላም ይብዛልኝ። በድጋሚ በቻናላችሁ ላይ የተለያዩ አስተያየቶች የተሰጡ አይቼ ነበረ። በእርግጥ ዘግይቻለሁ፣ እኔ አላየውም ነበር፣ አልገባም ኦንላይን ሰሞኑን። ነገር ግን አሁንም ቢሆን እኔ ከአስተያየት በላይ ራሴ ብዙ ነገሮችን ስላገኘሁበት አስተያየት መስጠት አልችልም። ምክንያቱም እኔ ከምሰጠው በላይ ነው እኔ ያገኘሁት። ምክንያቱም ለምሳሌ እኔ መንፍቄ ነበር፣ ወደ ምንፍቅና ህይወት ገብቼ ነበር። ከዛ መውጣት የቻልኩት በማገኘው መልሶች ነው። አይምሮ ላይ ለሚፈጠሩ ጥያቄዎች መልስ አገኝ ነበር እና እንዲሁም ደግሞ ጸሎት እንኳን ምን ያህል ኃይል እንዳለው በሚሰጡት መልእክቶች በደንብ ስለምከታተል እጸልይ ነበረ። እኔ መጸለዬ አደረገ ብዬ መናገር አልችልም፣ ምክንያቱም እኔ ደካማ ነኝ። ግን አጎቴ በጣም ይሰክራል፣ ይጠጣል፣ ያጭሳል፣ ይቅማል። አንዳንዴ ባይሰክር እንኳን ማጨስ መቃሙ ግድ ነበር እና ቢያንስ ለ14 ዓመት የእናቴ ወንድም አጎቴና እሱ እንኳን እንዲወጣ በጣም ነበር የምጸልየው። አሁን እሱ ከዛ ወጥቷል፣ ግን መውጣቱ በእኔ ነው አልችልም ማለት ቢከብደኝም፣ ምክንያቱም እኔ በጣም ኃጢአተኛ ነኝ፣ በጣም ደካማ ነኝ። ግን እኔ በማስብበት መንገድ ከዛ ህይወት ስወጣ በጣም ደስ ብሎኛል እና ከመጀመሪያው ጀምሬ ምንፍቅና የገባሁበትን ጀምሬ ስነግርህ እኔ መሰረት እባላለሁ። አሁን ያለሁት ዱባይ ነው። ተወልጄ ያደግኩት ቡልቡላ በምትባል ትንሽ ከተማ ዝዋይና አርሲ ነገሌ መካከል ላይ ያለች ከተማ ነች እና እዛ ነው ተወልጄ ያደግኩት። እስከ 11 ዓመት ያክል እቆርብ ነበር። ምክንያቱም ያሳደገችኝ የእናቴ የእናቷ እናት ቅድመ አያት ነበረች። ቆራቢ ስለነበረች እቆርብ ነበር እስከ 11 ዓመቴ። ከዛ በኋላ በ11 ዓመቴ እሷ ከዚህ ዓለም ያው በሞት ተለየች። ከዛ በኋላ እሷ ካረፈች በኋላ አልቆርብም ብዙም አቆምኩኝ መቁረቡን። እንደዚህ እየወሰደ የሚያስቆርበኝ የለም። እኔም ልጅ ስለነበርኩ ለሊት ለሊት ነበር ምናምን የሚካሄደው። ርቀት እኔ ስላለው ቤተክርስቲያኑ አልሄድም በቃ እና ቤተሰብ የሚወስደኝ የለም። ቤተሰብ ኦርቶዶክስ ቢሆኑም እንደዚህ የሚከታተል አልነበረም በትክክል። ከዛ በኋላ በ14 ዓመቴ ትንሽ ነፍስ እያወኩ ስለሆነ ሰንበት ትምህርት ጀመርኩና ሰንበት ተማሪ ሆንኩኝ። ከዛን እስከ 17 ዓመቴ አገለግል ነበረ 2007 አካባቢ ማለት ነው። ከዛ 2007 ላይ ደግሞ አሁንም 2008 ሊገባ ሲል አቆምኩኝ ሰንበት ትምህርቱንም። 2008 አቆምኩ። ከዛ 2009 ገባ። 2009 ላይ ደግሞ ሰንበት ትምህርቱን ባቆምም 2009 ላይ ደግሞ ምን ጀመርኩ? አረብ ሀገር ለመሄድ process ጀመርኩኝ እና ቤሩት ነበር የጀመርኩት። አልመጣልኝም፣ ቀረ። ጠበኩ፣ አልመጣም። 2009 አምስተኛ ወር አካባቢ ስድስተኛ አካባቢ ነበርና የላኩት ቀረ። ጠበኩት 2010 2010ም የለም። ከዛን በቃ ተስፋ ቆረጥኩ በዚህ በአረብ ሀገር ጉዳይ ማለት ነው። እና በዚህ ተስፋ በቆረጥኩበት ሰዓት ላይ 2010 ላይ ምን ልጆች እንደዚህ የተለያዩ ሰዎች የተለያየ የመናፍቃን አዳራሽ በመሄድ ብዙ ነገሮችን ይከታተሉ ነበር። እኔም አይቻለሁ። እኛ ጋር መጥተው ብዙ ነገሮች አይቻለሁ። ማተብ ያስቆርጡ ነበር ምናምን እንደዚህ ነገር ስላየው ብዙ ነገሮችን normally እንደዚህ በቅርብ ልጆች ስም እየነገሩ ያለ የሰው ህይወት እየነገሩ ነቢዮቹ ደግሞ ወጣ ብለው መድረክ ላይ እንደዚህ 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 ምናምን በዛች በጠባብ ከተማ ውስጥ እንደዚህ ያደርጉ ነበርና እንትና የምትባይ ውጪ ምናምን even የኔን ስም እንኳን ተነግሯቸው እኔ ስሜ መሰረት ነው፣ መሰረት እንደዚህ እንደዚህ ምናምን ሲሉ ውጪ እዛ ሄጄ ነበር ለማየት ብዬ ሄጄ እና ውጪ ምናምን ብለውኛል። ግን አይቼ ቀጥ ብዬ ውጪ ሲሉኝ እነሱ ወደ መድረክ ነበር ቀጥ ብዬ ከግቢያቸው ነበር የወጣሁት። አልወዳቸውም ያኔ በነበረው ማለት ሰውን ሰው አልጠላም፣ ግን የምንፍቅና ሂደቱን አልወደውም ነበር እና ነገር ግን 2010 ወደ የካቲት ይመስለኛል ያን አካባቢ ለአረብ ሀገርም መፍትሄ ይሆንሻል እና እንድትሄጂ ምናምን ምናምን ብትሄጂ ጥሩ ነው። የት ስል ሐዋሳ ወይ እስራኤል ጋር ወይም ደግሞ እዩ ጩፋ ወይም መስፍንም አለ። እነዚህ ጋር ብትሄጂ መልካም ነው። ግን እዩ ጩፋ በጣም አሪፍ ነው ተብሏል ምናምን እዛ ሂጂ። በቃ ብዙ ስለ እዩ ጩፋ ተነገረኝ። እዩ ጩፋ የማን አገልጋይ እንደነበር ብቻ ብዙ ነገር ተነገረኝ እና ከዛ እዩ ጩፋ ጋር ለመሄድ ተነሳው። እንግዲህ በፊት እንደነገርኩ አልወዳቸውም እና ከተነሳውና 2010 ነው እንግዲህ ከዛን የካቲት አካባቢ ነው። እኔ ብቻ አይደለሁም፣ በጣም ብዙ ነን። በቃ ሁሉም የራሱ ራሱ ራሱ የቻለ ችግር ችግር አለበት። እኔም የራሴ እንግዲህ ይሄ አረብ ሀገር ነው። ተነስተን እዩ ጩፋ ጋር ሐሙስ ቀን ነው ትዝ ይለኛል። ሐሙስ ቀን አርብ፣ ቅዳሜ እስከ እሁድ ኮንፈራንስ አለ ተብሎ ሐሙስ ቀን ተነስተን ሄድን። ከዛን እዛ ሐዋሳ ነው እና ሄደን ሐሙስ እዛ አደርን። በጣም ግፊያ ነበር። በረንዳ ላይ ነው የሚታኘው። በጣም ብዙ ህመማኖች አሉ። በጣም ብዙ በጣም ብዙ እብድ አለ። ራሱን ብቻ ብዙ ነገሮች አሉና እኛም ሄደን እዛ ጋር የኔ ችግር ትንሽ የችግር መሆኑን እንዲያወቅኩት እዛ ጋር ብዙ ሰዎችን ሳይ ነው። እና ከዛን ተጋፍተን እንደምንም ውስጥ አዳራሽ እንግዲህ ተጋፍተን የምትገባ ሞተክ ሞተክ ማሙተክ ማለት ነው። ምክንያቱም ወደ አዳራሽ በረከት ለማግኘት ተብሎ ነው እንግዲህና እዩ ጩፋ የሚገባው ነብዩ ይገባል ተብሎ አዳራሽ ተጋፍተን ገባን። ቁርስ አልበል ቁርስ ምናምን የለም፣ ሌሊት ነው የገባ ነው። ወደ ከሌሊቱ 10 ሰዓት ይሆናል የተጀመረው ሰልፍ ክፍያ። ከዛን ገባን። ከገባን በኋላ ወደ ጠዋት እየነጋጋ ወደ 3 ሰዓት አካባቢ ላይ ነብዩ መጣ ተባለ። ከዛ በፊት እንግዲህ የተጨፈረ ነበር፣ ይጨፈራል፣ እንዘላለን ምናምን ምናምን። እና ያኔ ከመምጣቱ በፊት ሲዘመር እንኳን እኔ አለቅስ ነበር። እኔ ማለቅሰው ምንድን ነው እዛ ጋር ይላሉ የእዩ ጩፋ አምላክ እባክህ እርዳኝ እያላችሁ ጸለያችሁ ይሆናል ተባለ እና በጣም አለቅስ ነበረ። እኔ አረብ ሀገር ላለመሄዴ እናቴ ብዙ ጊዜ አማት ነበር። ለእናቴ ህመም ለቤተሰቦች ችግሮች መንስኤ ብዬ ያሰብኩት እኛ ቤት የእናቴ እናት አያቴ ጋር ምናለ ይሄ የዛር ጨሌ አለና ይሄ ጨሌ የሚባል ነገር ስላለ ለመጣል እንኳን ልናገኘው አልቻለም። ብዙ ጊዜ ስለምደባብቀው እና ያ ጨሌ ስለሆነ መፍትሄው እባክህ ጌታ ሆይ ይሄን ጨሌ ከኛ ቤት አውጣልን እባክህ እያልኩ ነው እየጸለይኩ አለቅሳለሁ ዝቅ ብዬ። እና የዘመረ የዘመረ መጣ እዩ ጩፋ የሚባለው። ከዛ በኋላ ውሃ ይግዙ ተባለ። አንዳንድ ሊትር ገዛን ውሃ እና ያንን ውሃ ምን ተባልን? ይሄን ውሃ ጠጡት ጠጡት ያስመልሳችኋል ተባልን። እንግዲህ ምንድነው አይምሯችን ምናምን save አረገ ማለት ነው፣ ያስመልሳችኋል። ስለዚህ እንደሚያስመልሰን ምን እርግጠኛ ሆንን ማለት ነው። ከዛን ተቀበሻልን ውሃ ገዝተን ነው እንግዲህ በራሳችን ምርና ከዛን እስኪ ጠጡ ተባለን። እንግዲህ ጠዋት ነው፣ ምንም ምግብ አልበላንም፣ ባደርንበት ነው ስንጋፋ ነው ያደርነው። እየጨፈርን ደግሞ ቆይተናል እስከ 3 ሰዓት ድረስ ማለት ነው። ከዛ በኋላ እሺ ብለን ተነስተን ውሃውን አንስተን ጠጣን። ስንጠጣ ሁላችንም ብዙዎቹ ማስመለስ ጀመር። እኔ ማስመለሰኝ ወስደው ወሰዱኝ መድረክ ላይ። ከመድረክም እንደገና ደግሞ አንስተው ደግሞ ሰብስበው ሆነ class ውስጥ ከተውን ውይ አረሳውም መቼም ቀጠቀጡኝ፣ ግንባር ግንባሬን ውጣ ምናምን እያሉ። ከዛ ወጥቶልኛል ብዬ እንደገና ወጣሁ። ወጥቼ በጣም ስለመቱኝ ግንባሬን አዙሮኝ በር ላይ እንደገና ቆምኩኝ። ማለት ወዴት እንደሚሄድ ግራ ገብቶኝ ማለት ነው። እና እንደገና አንዱ መጣና ለምን ወጣሽ ብሎ እንደገና መልሶ አስገባና እንደገና ቀጠቀጡኝ። እና ይሄ ሁሉ በአረብ ሀገር እንዲመጣልኝ ብዬ ነው። በቃ ደስ አለኝ፣ ሰይጣን ይወጣልኝ ያልኩኝ። ከዛን ወደ ሀገር ቤት ተመልሼ መጣሁ፣ ወደ ቡልቡላ ማለት ነው። ከዛ በኋላ ምን ሆንኩኝ? ቤተሰብ ባያቅም እኔ በድብቅ ምንፍቅና ህይወትን ገባው ማለት ነው። መነፈቅኩኝ በቃ መዝሙር ለማዳመጠው ግን ማተቤን አልበጠስኩም። ምክንያቱም ቤት ከበጠስኩኝ እርግጠኛ ነኝ በ serious ያባሩኛል። እና በቃ ምንፍቅና ህይወቴን ተባልኩኝ። ወዲያው ደግሞ የካቲት አካባቢ ሄጄ ሚያዝያ ላይ አረብ ሀገር ጨርሼ ዱባይ መጣሁ። እዚህ ከመጣሁ በኋላ በቃ ነፃ ነኝ ብዬ ልክ እየመጣሁ ትዝ ይለኛል። እየመጣሁ plane ውስጥ ነው ማህተቤን በጠስኩት። እንደውም ቢላ ማህተቤን ብዙ ጊዜ ማድረገው በወፍራም ክር ነው እና ሊበጠስ አይችልም በቀላሉ። እንዴት ብዬ ልፈታው? እንደዚህ ብዙ ጊዜ አንገቴ ላይ አድርጌ ጠበቅ አድርጌ ስለማድረግ ሊፈታው የሚፈታ ነገር ራሱ የለውም። ማን ይፍታልኝ? እና plane ውስጥ ነው ይሄ ሁሉ። ከዛ ያለኝ አማራጭ በሹካ ለምግብ በመጣልኝ ሹካ ጠብቄ በሹካው ቆረጥኩት። አጠገቤ ያለችው ልጅ እዚህ ይለኛል ሙስሊም ነች እና ለምን ትቆርጫዋለሽ አለችኝ። አይ እንደዚህም ብዬ ኧረ ተይው ምንም እኮ አልሆነም፣ አይ ይዞኛል አልኳት እና አረ ለዚሽም አሪፍ እኮ ነው ተይው ተይው እንደው ያምርብሻል እንደው በአንገትሽ ላይ አለችኝ። እንግዲህ ሙስሊም ነች። ከዛን አይ አልፈልገውም ብዬ እኔ ምንፍቅናዬን ነው ከዚህ በኋላ ቤተሰቦቼም እኔ ልቆጣጠሩ አይችሉም በማለት በጥሼ ያነሳው። ከዛን መጣው እዚህ ሀገር ከመጣው በኋላ 2010 እኔ የመጣሁት ሚያዝያ ላይ ቆየው 2011 አካባቢ በቃ እንደዚህ የሆነ ምንፍቅና ውስጥ ገብቻለሁ። በዚህ መሀል እንግዲህ ለወደፊት የትዳር አጋር ይሆነኛል ብዬ የማስበውም ልጅ መናፍቅ ነው እና ከእሱ ጋርም ብዙን ጊዜ በዚህ ህይወት እንጣላ ነበረ በፊት ሳልመነፍቅ በፊት። አሁን በቃ ደስ አለው እኔ መናፍቅ በመሆኑ የተመቸው። ግን አንድ ነገር ስህተት ነበር በመሀል ላይ ምንድን ነው? ምንፍቅና ህይወት ሲገባ በ serious ም ምን አንድ ነገር ይጠላል። እመቤታችንን መላእክትን አንወድም ያኔ ማለት ነው። እኔም አልወድም። በቃ እመቤታችን አታስፈልገኝም የሚለውን በቃ እኔ እንጃ ጥላቻው ከየት እንደመጣ አላውቅም። አይምሮዬን በጣም በጣም የተቆጣጠረኝ ጥላቻው በቃ በጣም ነው በቃ ከልብ ማለት ነው። እና ግን እነዛም ብጠላም በፊት ማርያምን እያልኩ ነው የምምለው እና አሁንም ሊጠፋልኝ አልቻለም። በጣም ሞከርኩ አልጠፋም አለኝ። መናፍቅ ከሆንኩ በኋላ ነው እንግዲህ። እና ከዚህም ከጓደኛ ጋር የምጣለው ምንድነው በዚህ ነው። የሆነ ነገር ሲል አይደል አይደል እንዴ ምናምን ሲለኝ ማርያምን እላለሁ። አንቺ ልጅ ማርያም አትበይ ጌታን ተቀብለሻል የጌታ ልጅ ነሽ ምናምን ይለኛል። እና እሺ እኔ ምን ላድርግ ጌታን በይ እሺ እሞክራለሁ ማርያምን አሁን የምለው እና ከዚያ በቃ እንዲህ እያልኩኝ ከተወሰነ ጊዜ በኋላ ምን አገኘ? ሁለት ቻናሎች አገኘው። አንድ ይሄ የጥያቄዎች መልስ የሚለውና አንድ ደግሞ የኦርቶዶክስና የፕሮቴስታንት መነጋገሪያ group ቻናሉን አገኘው። በሁለቱ ብዙ ነገሮችን መማር ቻልኩኝ። ከምንፍቅና ህይወትም በቃ ግፍ አድርጌ ወጣው። ያው ከዛም ህይወት ከልጁም ተለያየን፣ ከምንፍቅና ህይወትም ወጣው። እንደገና ደግሞ ማህተቤ ነበረ፣ ማህተብ መስቀሉ ስለነበር ጥቁር ክር ፈልጌ ያደረግኩ፣ ንስሐም ገባው። ሁሉ ነገር በቃ በንስሐም ራሴን ንጹህ አደረግኩ። እንደገና ደግሞ ከዛ በላይ ደግሞ ጸሎት ስጸልይ ነበር እና ወደ አጎቴ ሲመጣ አጎቴ ምን ነበር በጣም ይጠጣል፣ ይቅማል፣ ያጨሳል። በቃ ቢያንስ 14 ዓመት ይሆነዋል። እና እንደዚህ አይነት ነገር በጣም ነበር። እዚህ ከመጣሁ በኋላ አለቅስ ነበር ሁሌም ከዚህ ቤት መቼ ነው የሚወጣው እያልኩና እግዚአብሔር ብሎ ሀገር ቤት ስገባ፣ አሁን ከምንፍቅና ከወጣሁ በኋላ ሀገር ቤት ስገባ ምንድነው ጻድቃኔ እወስደዋለሁ፣ ጻድቃኔ ማርያም ወስጄው ይተዋል የሚል እምነት ነበረኝ። እና አሁን በቅርብ ነው የ2 ወር ጾም እያለ ሁዳዴ ጾም ላይ ጻድቃኔ ማርያም ሄደ እኮ ምናምን ተብሎ ተነገረኝ እና አላመንኩም። ማለት ነው ይሄ ወስደዋለሁ እያልኩ ስለነበር ጸበል ሄዶም አያውቅም፣ ጾሞ አያውቅም፣ ዓርብ ሮብም አይጾምም፣ ቤተክርስቲያንም አይሄድም። ቤተክርስቲያን የሚሄደው ንግስ ሲኖር ብቻ ነው። ቤተክርስቲያን የሚሄደው ለመስቀልና ለጥምቀት ብቻ ነው፣ አይሄድም። ከዛ ውጭ ምንም አይሄድም። ዓርብ ሮብ እንኳን አይጾምም፣ ስልክ በቃ አይጾምም፣ ይጠጣል ምናምን ጾም ምናምን ጾም አያውቅም። ከዛ እንደ ገረመኝ ዝም አልኩኝ። 2 ወር ጾም ደግሞ ገባና ጾም እየጾመ ነው ተብሎ ነገረኝ። እሱን አላወራውም ሲጀመርም ጾም እየጾመ ነው ተባልኩኝ። አሁንም አላመንኩም እና የሐሙስ ጸሎት ቀን ጾሙ ምናምን በሰው ፌስቡክ ላይ ነው ጾሙ ምናምን አባቶች ዝቅ ብለው የምናምን እግር ምናምን በወይራ ሲያጥቡ ምናምን እሱን አዩትና አላመንኩም። አሁን አይኔን አላምነውም፣ ምክንያቱም ገርሞኝ ነው። እና ከዛ በኋላ ደውዬ ስጠይቅ አዎ የቤተ ክርስቲያን ልጅ ሆነ ተባልኩኝ። ዝም ስል እንደገና ቆራቢ ሆኗል። ይቆርባል፣ ያስቀድሳል፣ ማህሌት በየቀኑ ይገባል፣ ኪዳን ያደርሳል፣ ማታ ሰርክ ጸሎት ይሄዳል። ሁሉ ነገር በቃ ጭራሽ ጫት ምናምን ምናምን እንደዚህ አይነት ነገር አይዞርም። በዚህ በዞረበት እንግዲህ 14 ዓመት ነው የሚያጭሰው የሚቅመው እና ብዙ ነገሮችን አግኝቻለሁ ለማለት ነው። ይሄ ሁሉ ረጅም ሰዓት አወራሁ፣ ግን ቢሆንም ብዙ ነገሮች ስላገኘሁበት ነው። ጸሎት እንኳን ምን ያህል ኃይል እንዳለው መጸለይን በእኔ ጸሎት ወጣ ብዬ ለመናገር ቢከብደኝም ደካማ ስለሆንኩ፣ ነገር ግን ጸሎት ምን ያህል ኃይል እንዳለው በዚህ ቻናል ብዙ ነገሮችን ማግኘት ችያለሁ። ህይወቴንም የራሴን ህይወት እንኳን አውጥቼበታለሁ ማለት ነው። እና ብዙ ጊዜ መናገር እፈልግ ነበር፣ ግን ብዙ ጊዜ እንደዚህ መናገር እፈራለሁ። ግን አሁን መናገር ሳለብኝ የተናገርኩት እና ያው አመሰግናለሁ። ረጅም ነው ድምጽ ያደረግኩት፣ ግን ያው ለአንዳንዶቹ መማሪያ ይሆናል ብዬ አስባለሁ። አንዳንዴ ሰዎች ኑ ብለው ወደ መናፍቃን አዳራሽ ሲወስዱን እኛ ተገፍተን ነው የምንሄደው ብዙዎቻችን እና ለዛም ነው ሙሉን ታሪክ የነገርኩ እና አመሰግናለሁ። አሁን በእርግጥ አሁን ኦርቶዶክስ ነኝ። ቤተሰቦችም የኦርቶዶክስ እምነት ተከታይ ናቸው። ቤተሰቦችን በምፈልገው መልኩ በእምነታቸው ጥሩ መሆናቸው በጣም አስደስቶኛል አሁን ያሉት ላይ እና ይሄ ሁሉ በዚህ ቻናል በማገኘው እውቀት ነው። ምክንያቱም በዚህ ቻናል በማገኘው ጸሎት ምን ያህል ኃይል እንዳለው በማገኘው ነው እኔ የምጸልየው። ተንበርክኬ ተንበርክኮ መጸለይ ምን ያህል ኃይል እንዳለው ከዚህ ስለማገኝ ነው እና ስለ ሁሉም አመሰግናለሁ። እድሜያችን ያርዝምልኝ። መልካም ጊዜ።
ያለነው እንጸናለን፣ የሄዱት ይመጣሉ፣ የሄዱት ይመጣሉ። ያለነው እንጸናለን፣ የሄዱት ይመጣሉ፣ የሄዱት ይመጣሉ። ከበረቱ ውጪ ብዙ በጎች አሉ።